ጤና ይስጥልኝ ክቡራን፣ እንደምናላችሁ። ይህ ሳምንታዊ መርሃ ግብር ሰውና አካባቢ ይሰኛል።
ከግል እስከ ቤተሰብ፣ ከቤተሰብ እስከ ማህበረሰብ ጤና እንነጋገራለን።
የአኗኗራችን ሁኔታና የምንኖርበት አካባቢ የዚህ መርሃ ግብር ዋና ጉዳይ ነው።
የእርስዎም የሥራ ላይ ደህንነት እንዲሁ ያሳስበናል።
ሰውና አካባቢ በንጹህ ኢትዮጵያ የተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር በዚህ ሰዓት ወደ እናንተ ይቀርባል። ጤና ይስጥልን፣ እንደምናመሻችሁ የተከበራችሁ አድማጮቻችን። ይህ መርሃ ግብር ሰውና አካባቢ ይሰኛል። በየሳምንቱ በዚህ ሰዓት ፋና ኤፍኤም 98.1 ላይ ታገኙናላችሁ። በንጹህ ኢትዮጵያና ፋና ብሮድካስቲንግ ኮርፖሬት የጋራ ትብብር የሚቀርብ በጤና የስራ ላይ ደህንነትና አካባቢ ላይ ትኩረቱን የሚያደርግ ቁም ነገረኛ መርሃ ግብር ነው። ፋሲል ገበየውና ማህሌት ይህንን ፕሮግራም እያዘጋጀን እናቀርብላችኋለን። እንግዲህ ዛሬም ምሽቱን አብራችሁን እንድታሳልፉ በአክብሮት ነው የምንጋብዛችሁ። ስለዚህ እዚህ መርሃ ግብር ላይ በምናነሳቸው ቁም ነገሮች እናንተም ጥሩ ስሜት እንደሚሰማችሁ ከመልእክቶቻችሁ ተረድተናል። በዚህም ደስተኞች ነን። እኛም ደግሞ ከእናንተ ጋር በምናሳልፈው ጊዜ እንግዲህ መልካም የሆኑ ሀሳቦችን ስለምናነሳ እንኮራለንም ደስም ይለናል። እንግዲህ ሰሞኑን ያው የድል በዓል የምናከብርበት ወቅት ላይ ነው የምንገኘው። የአድዋ ድል ከቀናት በኋላ ይከበራል። ስለዚህ ሰሞኑን ከዚሁ ታሪካዊ እና የተለያዩ ሀሳቦች ከሚነሱበት በዓል ጋር ተያይዞ እኛም የበኩላችንን ማለት እንፈልጋለን። ስለዚህ ዛሬ በዚህ መርሃ ግብራችን የምናነሳው ከዚህ ድል ጋር ተያይዞ በእኛ መርሃ ግብር ከጤናና ከአካባቢ ጋር በወቅቱ የነበሩ ነገሮችን እናነሳለን። ስለዚህ በዚህ ሀሳብ ዙሪያ እየተሽከረከርን ምሽቱን ከእናንተ ጋር እናሳልፋለን። ከዛ በፊት ግን ሙዚቃ እንጋብዛችኋለን። በዚህ ወቅት ከሚሰሙ ትልቅ ቁም ነገር ከያዙና አስደሳች ከሚባሉ የሙዚቃ ስራዎች መካከል አንዱ የእጅጋየሁ ሽባባው አድዋ ነው። ስለዚህ የመጀመሪያ የሙዚቃ ምርጫችን ይኸው ነው ማለት ነው። የጂጂን ሙዚቃ እንጋብዛችሁና ስንመለስ ወዳልኳችሁ ጉዳይ እናልፋለን።
የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር፣ በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር በድል እኖራለሁ ያው በቀን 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 በቀን። ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት አድዋ ትላንት፣ መቼ ተነሱና የወዳደቁት። ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች። የጥቁር ደም
ተመልሰናል። ሰውና አካባቢ ነው እያደመጣችሁ ያላችሁት። ዛሬ እንግዲህ ቀደም ሲል እንደተባባልነው የአድዋ ድል የሚከበርበት ቀን እየተቃረበ ከመሆኑ ጋር ተያይዞ እኛ ደግሞ በዚህ መርሃ ግብር ከጤና ጋር ከአካባቢ ጋር ተያይዞ በወቅቱ የነበሩ ነገሮች ምን ይመስሉ ነበር የሚለውን ማነሳሳት እንፈልጋለን። በተለያየ አቅጣጫ ነው ይሄንን የምናወራው። በተለይ ከጤናና ከአካባቢ አንጻር ያለውን ጉዳይ ጊዜ ሰጥተን ነው ዛሬ ማውራት የምንፈልገው። ከዛ በፊት ግን እንደው የአድዋ ድል ያው ላለፉት ዓመታት ሲከበር የተለያዩ ነገሮች ይነሱ ነበር። ኢትዮጵያ እንዴት የአድዋ ድልን አሸነፈች? በወቅቱ ከነበረው ከቴክኖሎጂም ሲወዳደር፣ በተለይ ደግሞ ከጣሊያን ጋር ሲወዳደር ካለው ነገር ጋር እንዴት ሆኖ በዚች ሀገር ላይ ድል ለመቀናጀት በቃች የሚለው ነገር ሲነሳ በርካታ ነገሮች ሊነሱ ይችላሉ። ግን በዋናነት የኢትዮጵያ ሕዝብ እንደ ሕዝብ ከስነ ልቦናውም አንጻር በወቅቱ ከነበረው የበላይነት ስሜትም አንጻር ለዚህ ድል በቅቷልና የተለያዩ ነጥቦችን እንደው አለፍ አለፍ እያለን እናወራችኋለን።
አዎ ማሂ፣ አስቀድሜ እንግዲህ እንኳን ለአድዋ ድል በዓል አደረሳችሁ ማለት እንወዳለን።
እውነት ነው።
የአድዋ ድል ሲነሳ ብዙ ጊዜ ለእኛ እንደ ተአምር አናየውም፣ ግን ለሌሎች የዓለም ክፍል በተለይም በወቅቱ የነበረውን የአውሮፓን የበላይነትና ስር የሰደደ የጦርነት ስልት በጣም የከፋ፣ በሰው ልጆች ሊታሰብ የማይችል፣ በጣም በመከፋፈል የተለያዩ ቴክኖሎጂዎችን በመጠቀም ያ indigenous society አይቶት የማያውቀውን አይነት የጦር ስልት በመጠቀም በዓለም አቀፍ ደረጃ ሁሉንም ጦርነት በአሸናፊነት ነበር የሚወጡት እና በትልቅነቱ የአውሮፓን የቅኝ ገዢ ኃይል ያሸነፈ አሸንፎ የሚያሳየ የአድዋ ጦርነት ነው እና ለሌሎች እንደ ተአምር ነው የሚታየው። እና ለምንድን ነው ኢትዮጵያ አሸናፊ የሆነችው የሚለውን ብናነሳ እንደው እንደ መግቢያ ያክል የመጀመሪያው በጣም በወቅቱ ብዙ አይነት በሽታ ቢኖርም ቢሰራጭም ዛሬ የትኩረት አቅጣጫችን ይሄ ነው። በአጠቃላይ ግን አካባቢውን በደንብ የሚያውቅ፣ ተጉዞ የማይደክም፣ ወርውሮ የሚወጋ፣ መክቶ የሚመልስ ጠንካራና ጤነኛ ዜጋ ስለነበረን በወቅቱ ጣሊያንን ልናሸንፍ ችለናል። ሌሎች ነጥቦችን ስናይ ቅድም እንዳልሽው አንቺ የስነ ልቦና የበላይነቱም ትልቅ ነበር። ምክንያቱም በኢትዮጵያ ታሪክ ውስጥ ነጭ ኢትዮጵያን አሸንፎ አያውቅም በመሰረቱ በየትኛውም ጦርነት። ከዛም በፊት ጣሊያን አይደለም የመጀመሪያው። እንደው አውሮፓዊ ሲባል እነሱ ያው የእነሱን መሸነፋቸውንም የበላይነታቸውን ለማሳየት ያጎሉታል እንጂ ጣሊያን ብቻ አይደለም፣ ቱርክን፣ ከዛ በፊት ግብፅን በተለያዩ የጦርነት አውድማ እንዲያውም በሀገር አቀፍ ደረጃ ባልሆኑ በትንንሽ የጦር አበጋዞችም ሳይቀር እያንኮታኮቱ የሚመልሱበት የስነ ልቦና የበላይነት ነበርና ያ በጣም ጥቅም ነበረው። ምናልባትም የጣሊያንን ዝግጅት በትክክል ይሄ በሚያሰንፍ መልኩ አለመረዳት፣ አንዳንዴ መረጃ ገዳይ ነው። ጦር ከፈታው ወሬ ፈታው ይባላል። አሁን ለምሳሌ በዚህ የቴክኖሎጂ ዘመን ይሄ ጦርነት ቢኖር አንዳንዱ ከቤቱም ላይወጣ ይችላል። ምክንያቱም ጣሊያን ይዛ የመጣችውን የጦር መሳሪያና ዝግጅት ቢያስተውል ከቤቱም ላይነሳ ይችላል።
ከነዚህ ጋማ ተዋግቼ
አዎ አርፌ ልቀመጥ አይነት፣ አዎ። እና ቴክኖሎጂ እና ቴክኖሎጂን ባልተገባ መልኩ በተለይ እነሱ በሚሰጡሽ መልኩ መጠቀም በራሱ የስነ ልቦና የበታችነት ያስከትላል እና ያ አለመኖሩ ሌላውና አንደኛው ነው። እርግጥ ይሄ ሁሉ ነገር ሲጨመቅ ደግሞ መልካም አመራር፣ ነጻነትን ከህይወት በላይ አድርጎ የሚያሳይ፣ ተዋርዶ በባርነት ዝቅ ብሎ ከመኖር ይልቅ መሞትን የሚመርጥ ቆራጥ ህዝብም ካለሽ ቆራጥ ሰው ምን ጊዜም ያሸንፋል። ደፋርና ጭስ መውጫ አያጣም ነው የሚባለው አይደል?
እንደ እንትንም ደግሞ እንደ ቅድመ ሁኔታም ስታይ የሀገሩን ነጻነት አንደኛ የሚያደርግ፣ ከዛ የራሱን ጥቅም እንደ ሁለተኛና ከዛ ሶስተኛም ብለህ ልትወስደው የምችል ህዝብም ሲኖር ይሄ ነው ሊፈጠር የሚችለው። ምክንያቱም መጀመሪያ ሀገሬ፣ ከዛ ቀጥሎ ያለውን እንግዲህ በንግግር ወደ ሁለተኛም ወደ ሶስተኛም የሚያመጣ ህዝብ ሲኖር እንዲህ ያሉ ድሎች ይፈጠራሉና የአድዋ ድልን ስታስብ ሰው የመጀመሪያ ጥቅሙ ሀገሩ ነው። የሀገሩ ጥቅም ከተከበረ በኋላ ነው የኔ የሚል አይነት ትውልድ መኖሩም እንግዲህ እንደ ሌላ ነገር ልንመለከተው እንችላለን።
አሁን ለምሳሌ በግዛት ፉክክር፣ በተለያዩ ጥቅማ ጥቅም የተጋጩ የጦር መሪዎች እንኳን ሳይቀሩ በእንደዚህ አይነት ሀገር በሚወረርበት ጊዜ ይቅር ተባብለው በቀጥታ ጀርባቸውን ለተጣሉት ሰው ሳይቀር ሰጥተው በእምነት ነው ወደ ጦርነት የሚገቡ የነበረው። ዝም ብለሽ የነበሩትን ሁኔታዎችን ስታነቢ ይሄ ነው የሚገልጸው እና ይሄ ትልቅነት ነው። ምክንያቱም የጋራ ጠላትን አስቀድመሽ ያ የሚመጣው ሁላችንን ባሪያ ሊያረግ፣ ሃይማኖታችን ሊያረክስ፣ ሚስቶቻችን ሊነጥቅ፣ እንግዲህ በጎንደር ቤተ መንግስት ውስጥ እንደ principle ሲነገር የነበረው ከዛ በፊትም፣ ይሄ መቼም ታሪክ በአንድ ቀን አይገነባም እንደምታውቂው ተያይዞ ነው ሁሉ ነገር እና የነበረው በእናት ሀገሬ፣ በሚስቴ፣ በሃይማኖቴ የመጣውን ምሬ አልምረውም ነበር የሚባለው። እነዚህ ሶስት principle ኦች በጣም ወሳኝ ናቸው ለኢትዮጵያ ነጻነት። ስለዚህ አንድ ሰው ሃይማኖትሽን ሊያረክስ፣ የመጀመሪያው ምርኮ ከያዘ ደግሞ ሚስትሽን ሊነጥቅ፣ ከዛ በኋላ ወንድነትስ ህይወትስ ምንድን ነው? አለመኖር ይመረጣል እና በግዞትና በባርነት ሊይዝሽ የሚመጣን ኃይል መቃወም የትልቅነት ነው እና ከአጼ ቴዎድሮስም ከዛ በፊትም ጀምሮ የፈረንጆችን ተንኮል በትክክል የመረዳት፣ እንግዲህ ጳውሎስ ኞኞ እንደጻፈው እንደምታውቁት አጼ ቴዎድሮስ እኔ እንደ ህንዱ ስም ጠቅሶ ሞኝ አይደለሁም፣ እንዴት አድርገው ፈረንጆች መጀመሪያ ሚሽነሪ በመላክ፣ ከዛ ሚሽነሪዎችን የሚጠብቅና ጉዳዮቻቸውን የሚያስፈጽም ቆንስላ በመሾም፣ ከዛ ቆንስላውና አታሼውን የሚያማክርና የሚጠብቅ ወታደር በማስገባት ቀስ በቀስ እንዴት አድርገው ዓለምን በእጃቸው በመዳፋቸው ስር እንዳደረጉ ይናገራል። እና እኔ እንደ ህንዱ ንጉሥ ሞኝ አይደለሁም፣ እንዴት አድርገው እጃቸው ውስጥ እንደሚያስገቡ አውቃለሁ። ስለዚህ አስቀድሞ እነሱን የመጀመሪያውን መከላከል አደርጋለሁ ብሎ ነው አጼ ቴዎድሮስ አገር ውስጥ የገቡትን ሚሽነሪዎች ምንም ጠራርጎ ያሰረውና ታሪካዊ እውቀት ነበረ። አባቶቻችን በግልጽ የእነሱን ተንኮል ያውቁ ነበር። አሁንም የዓለም ነጻ ህዝቦችን ስታይ ጃፓኖች እንዴት አድርገው የአውሮፓውያን ሚሽነሪና የሃይማኖት ድርጅቶች በታትነው እንዴት ነጻ እንደ ሀገራቸውን እንዳቆዩ፣ እስከ ሁለተኛ ዓለም ጦርነት ለመጀመሪያ ጊዜ ጃፓን ከሁለተኛ ዓለም ጦርነት በኋላ ነው በምዕራባውያን ቁጥጥር ስር የዋለችው ለተወሰነ ጊዜ እንጂ ጃፓንም ነጻ ነች። ሌሎችንም ነጻ ሀገራት ስታይ የፈረንጆችን ተንኮል በትክክል የመረዳት አቅም ነበራቸውና እኛም ሀገር ያ ነበረ። በተጨማሪም አበው አሁን ዝም ብለሽ ስታይ የሴቶችንም አስተዋጽኦ በጉልህ ታያለሽ። በአድዋ ጊዜ መቼም የመጀመሪያውን ድል ፈር የቀደደችው የእቴጌይቱ ጦር ነው እና ያን እንግዲህ በራሷ ችሎታ ብቻ አይደለም፣ ያን የሚቀበልም ንጉስ፣ ያን የሚረዳ የሚሰማ ንጉስም ስለነበረ ነው እና ይሄ ሁሉ ተደማምሮ ነው የአድዋ ድልን በበላይነት ለመወጣት የቻልነው።
አካባቢ እንግዲህ ቅድም ጠቀስ ተደርጓል እና ጤናማ ማህበረሰብ መኖሩ አንድ ነገር ነው። አካባቢውን የመረዳት ነገርም ያው ብለናል ቅድም ማለት ነው። አሁን ጣሊያን ሲመጣ ምናልባት እንደው በቀመር ኢትዮጵያን እንዲወር የተደረገበት ይመስለኛል። Geographical አቀማመጡ ምኑ አንድ አይነት ነው በሚል ቅርበትም ያለው እንዲህ እንዲህ በማድረግ በቃ እኛም እንዲህ ነው እኮ ተራራ ብርቃችን አይደለም አይነት አስተሳሰብ ይዞ የመጣ ይመስለኛል። ጣሊያንን ጂኦግራፊ አቀማመጡ ስናየው ከኢትዮጵያ ጋር በጣም ተመሳሳይነት ነገር አለው። ያ ይሁን እንጂ ግን የእኛ ማህበረሰብ ጤናማ ነው፣ ቅድም ጠቅሳችሁታል። አካባቢውን ደግሞ በአግባቡ የሚረዳና የጣሊያንን ጦር እንዴት አድርጎ ማሸነፍ እንዳለበት በንቃት ራሱን ክብሩን ስነልቦናውን ጠብቆ የኖረ ማህበረሰብ ከመሆኑም አንጻር ያንንም የመረዳቱ ነገር አንድ ትልቅ አስተዋጽኦ አለው ብለን እናስባለን። ምክንያቱም አካባቢውን መረዳት
መውጫ መግቢያው ማወቅ
መውጫ መግቢያው ማወቅ ምን ያህል ጥቅም እንዳለው በክፉ ጊዜ ነው የሚታወቀው። ብዙ ጊዜ አሁን ለሌላም ነገር ላይም እንኳን እንጠቀመዋለን ይህን ጉዳይ ማለት ነው። ስለዚህ አካባቢን ጠንቅቆ ማወቅና መረዳት ራሱ የድሉ አንድ አካል ነው ማለት ነው።
በትክክል። አሁን ለምሳሌ የአካባቢ መረዳት ሲባል ቀጣዩ በምን መልኩ እጠቀመዋለሁ የሚለው ነው። አንድ ምሳሌ የሚወሰደው ኢትዮጵያውያን በጦርነት ጊዜ ብዙ ጊዜ ፈረስ አይጠቀሙም። አሁን ስለ ፈረስ ነው የሚዘመረው፣ ስለ ፈረስ ነው አደለ? ግን በሰሜን ጦርነት ጊዜ ከፈረስ ይልቅ በዛ ጉራንጉር ቦታ በፍጥነት መራመድ የምትችለው በቅሎ ነች። ስለዚህ በቅሎ በጣም ይጠቀሙ ነበረ እና መስክ ላይ ሲሆን ደግሞ ፈረስ ይጠቀማሉ። ስለዚህ እንዴት አድርገው በምን መጓጓዣ ጠላትን ማሸነፍ እንደሚችሉ ያውቁታል። ሌላው እንግዲህ አንድ አርበኛ የስጋ ዘመዴ ናቸው የነገሩኝን ልንገርሽ። በሁለተኛው የጣሊያን ወረራ ጊዜ የነበረውን ነውና ጣሊያን እንዴት ነበር የተዋጋችሁት ምናምን ስል ተኩሶ ጣሊያንን የሚስት ወንድ ወደ ባህር ድንጋይ ወርውሮ ባህርን እንደ መሳት ነው ነበር ያሉኝ። እና ጣሊያን ላይ አነጣጥረሽ ምትስቺው ከሆነ ባህርም አትመችም። አንቺ እንግዲህ ባህርን ያህል ሰፊ ነገር ድንጋይ ወርውረሽ እሱን አትመችም እንደማለት ነው። እና ምንድነው እሳቸው ሲናገሩ ያሉኝ፣ ጣሊያን ሲዋጋ ተደርድሮ ነው የሚዋጋው። ፊት ለፊት የጦርነት ስልቱ እንደዚህ የዳበረ አይደለም። ሌላው በጣም ነጭ ነው፣ በሰውነት ግዙፍ ነው፣ ከርቀት ታየዋለሽ። ስለዚህ የትኛውን ብመታው ጨርሰዋለሁ በአንድ ጥይት ነው እንጂ እስተዋለሁ የሚባለው ታሳቢ አይደለም። እና የእኛ ሰው ያን በትክክል ያውቃል። የእኛ የውጊያ ስልት በጣም አነጣጥረሽ ጥይት ሳታባክኚ፣ እንዲያውም ተራውን ወታደር ሳይሆን መሪውን መትተሽ መበተን ነው። ስለዚህ ይሄ ሁሉ የበላይነት ነበረን ማለት ነው ስታስቢው። እና አካባቢን መረዳት ሲባል የሚቀጥለው እንዴት ትጠቀምበታለህ፣ ከጦር ስልት፣ ከመጓጓዣ አጠቃቀም፣ ካለሽ resource አንጻር እንዴት ትጠቀምበታለህ ነው። ሌላው ብዙ ጊዜ የተነገረው የማደናገሪያ ስልትም በጣም ይጠቀሙ ነበረ። ለምሳሌ የኢትዮጵያ ሰራዊት ረሃብ ገብቷል፣ ግማሹ ስንቅ ሊያመጣ ተበታትኗል፣ ንጉሱ ብቻቸውን ናቸው በማለት ጣሊያን ባላሰበበት ጊዜ ቀድሞ ወደ ጦርነት እንዲገባ የማድረግ፣ በዓለም አቀፍ ደረጃም እንዲያው ምናልባት የመጀመሪያው ሊሆኑ ይችላሉ የሚባሉ የስለላ ስልቶች፣ የ double agent የሚባለው እነ ባሻ አውዓሎም እንዴት አድርገው እንደጠቀሟቸው በግልጽ ተጽፏል። እና እነኚህን ሁሉ ስታይ በሰውነት ብቃትም በአስተሳሰብም በአመራር ችሎታም የጦር ስልትን በመረዳትም የዳበረና የተሻለ ማህበረሰብ ነበረን ወደሚለው ድምዳሜ ያደርሰናል። ጣሊያን በዚህ ብቻ አልተወሰነም። ሌላ ከጦርነቱ በፊት ብዙ ሰው እንዲያውም የማያውቀው ከባድ የሆኑ ጥፋቶችን አጥፍቷል። ከባድ የሆኑ ዝግጅቶችን አድርጓል።
የማዳከም፣ የማጥፋት ያለ ሀሳብ ያለው
እንደዛ ሁሉ አድርጎ ነው እዛ የደረሰውና በተለይ ጤና ላይ የሰራው blunder ወይንም conspiracy ነው የሚባለው ከሁሉም በላይ የከፋ ነው። ወደዛ point እንሄዳለን።
ስለዚህ ዛሬ እንግዲህ ከጦርነቱ በፊት ጣሊያን ይዟቸው የመጣቸውን ሕዝብን ሊጎዱ የሚችሉ ነገሮች ተብለው የመጡትን ጉዳዮች ነው የምናነሳው። ይሄ እንግዲህ የምርምር ጉዳይ አለ ውስጡ፣ ከዛ ደግሞ ጤናን አብሮ ያካትታል። ስለዚህ እነዚህ ሀሳቦች ይነሳሉ ማለት ነው። ሙዚቃን ጋብዛችሁ የቴዎድሮስ ታደሰን እምዬ ኢትዮጵያን ነው ያዘጋጀንላችሁ። ከዜማ ግብዣችን ስንመለስ ወደዚሁ ሀሳብ እናልፋለን።
እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሆንልሽ ሙሉን፣ በቸር ውሎ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራው ይሆንልሽ ሙሉን፣ በቸር ውሎ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ። ይመስክር አካሌ ጉያሽ አደረጀው፣ የእናትነት ጣምሽ ውለታሽ አበጀው፣ በማጀትሽ ወተት በጤፍሽ እንጀራ፣ በማር በወለላሽ በጓሮ ሸንኮራን ብድር አለብን ልክፈልና ልኩራ፣ ክብርሽ ከፍ ይበል ከሰላምሽ ጋራ። የወለደ ምድርሽ በቸር ይደር፣ ያሳደገኝ ቀይሽ በቸር ይደር፣ ወንዝና ጅረትሽ በቸር ይደር፣ ጫካውና ደንሽ በቸር ይደር፣ አውድማና ማሳሽ በቸር ይደር፣ በቸር ውሎ ይደር በቸር ይደር። በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር፣ በቸር ይደር ዙሪያው በቸር ይደር ያሳደገኝ መንደር፣ ሰብሉን አውድማው ጎተራው ይሆንልሽ ሙሉን በቸሩ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ እምዬ ኢትዮጵያ ይመረልሽ ሰብሉን አውድማው ጎተራው ይሆንልሽ ሙሉን በቸሩ ይደር ጋራሽን ተራራሽ ወንዛ ወንዝሽ ሁሉ። ያበቀለኝ ቀዬ የተወለድኩበት ያበብኩበት ምድርሽ በአካል ያሸትኩበት ሜዳውና መስኩ የፈነደቅኩበት ያደግኩበት ወንዝሽ የተራጨሁበት ክፉም አልስማ ክፉም አልይበት ሰላም ደመኖ ሰላም ይዝነብበት።
ሰውና አካባቢ ነው እያደመጣችሁ ያላችሁት። ይሄ መርሃ ግብር ፋና ኤፍኤም 98.1 ላይ በየሳምንቱ በዚህ ሰዓት ይደመጣል። ጤና፣ የስራ ላይ ደህንነትና አካባቢ ዋና ትኩረታችን ነው። ዛሬ እንግዲህ ምሽቱን እያሳለፍን ያለነው ከቀናት በኋላ የአድዋ ድል ይከበራልና ከዚህ ቀን ጋር ተያይዞ ከጦርነቱ በፊት የጣሊያን መንግስት የኢትዮጵያን ሕዝብ ለመጉዳት ለማዳከም ካደረጋቸው ነገሮች መካከል አንዱ ያው ሕዝብን ጤናውን የሚጎዱ ነገሮችን ማድረግ ነው። ከዚሁ ጋር ተያይዞ ዙሪያ ገባውን እያየን ነው የምንገኘው። ቀደም ሲል ፋሲል እንዳለን እንግዲህ ጥናትና ምርምርን ማካሄድ፣ በዚሁ ስር ደግሞ የሕዝብን ጤና የሚጎዱ ነገሮችን ማድረግ በዋነኝነት እንደ ስትራቴጂ ይጠቀምባቸው የነበሩ ጉዳዮች ናቸውና ይህንኑ እንግዲህ እንመለከታለን።
አዎ ማሂ፣ እንግዲህ ይሄን ርዕስ ስናነሳ ብዙ ዶክመንቶችን ወይም የምርምር ስራዎችን ለማየት ሞክረናል እና በዋናነት ታዋቂው ኢትዮጵያዊ ብላቸው ይሻላል ከእናት ከልጅ እስከ ልጅ ልጅ ለኢትዮጵያ የቆሙ የክፉ ቀን ወዳጆቻችን የሆኑ በትውልድ እንግሊዛዊ ነገር ግን በደም በአስተሳሰብ ኢትዮጵያዊ የሆኑ ጀግናን የሚወዱ ፕሮፌሰር ሪቻርድ ፓንክረስት የጻፉትን አገላብጠናል። ታዋቂው የኢትዮጵያዊ ተመራማሪ ፕሮፌሰር ባህሩ ዘውዴ የጻፉትን አይተናል። እንዲሁም ደግሞ ሰናይት ፍስሐ የተባለች ኢትዮጵያዊት ተመራማሪ የጻፈችውን አይተናል እና በእነዚህ በሶስቱ ሰዎች ስራ ላይ ተመስርተን ነው የዛሬውን ዝግጅት የምናቀርብላችሁ። እና ጣሊያን ከኢትዮጵያን ከመውረሩ ከ8 ዓመት በፊት አስቀድሞ አቅዶ ይንቀሳቀስ እንደነበረ፣ እንግዲህ ያው እንደምታውቁት በዛ ወቅት በሰሜን እና በሰሜን ምስራቅ ኤርትራን፣ በደቡብ ምስራቅና በምስራቅ ሱማሌን ተቆጣጥሮ ነበር ጣሊያን በዛ ጊዜ። ስለዚህ ኢትዮጵያን የቅኝ ግዛት አካሉ ማድረግ በጣም ወሳኝ እንቅስቃሴ ስለነበረ በሰፊው ያጠና እንደነበረ ግልጽ ነው። እና ያደረገው ነገር ምንድን ነው? አንዱ የኢትዮጵያን ኢኮኖሚ መሰረቱ ምንድን ነው ብሎ ማጥናት ነው። ስለዚህ የኢትዮጵያ ኢኮኖሚ መሰረቱ በወቅቱ አሁንም ቢሆን እውነት ለመናገር ብዙ አልተቀየረም። አዎ፣ በእንስሳት ላይ የተመሰረተ ነው። የኢትዮጵያ የምግብ ዋስትና የተመሰረተው በእንስሳት ላይ ነው። እርሻ ቢታሰብ በበሬ ነው የሚታረሰው። እህል ወደ ጎተራ ለማግባት በበሬ ነው የምታበራይው። ወተት ብታስቢ፣ ስጋ ብታስቢ፣ በአጠቃላይ ዙሪያ መለሱ በእንስሳት ላይ ነው። መጓጓዣው እንስሳት ነው። ከአውድማ የሰበሰብሽውን እህል የምታስገቢ በእንስሳት ጀርባ ላይ ነው። ወደ ገበያ የምታወጪው በእንስሳት ነው እና ሕይወታችን በሙሉ የተቆራኘውና በተለይ ኢኮኖሚ የተመሰረተው በእንስሳት ጉልበት እንደሆነ ያውቃል። ይሄ ደግሞ ደካማ ጎናችን እንደሆነ በትክክል አጥንቶታል። ሌላው ምንድነው? በወቅቱ ኢትዮጵያ ውስጥ ምን በሽታ ነው የሌለው የሚለውንም አውቋል። ስለዚህ ምንድነው አሁን በተላላፊ በሽታዎች ምርምር ወይንም ኢሚኖሎጂ ይባላል በዘርፉ፣ አንድ በሽታ አንድ ሀገር ውስጥ ካለ ተለማምዶ እየኖሩ ነው ማለት ነው። ስለዚህ የዛን ሀገር ሕዝብ 100% ሊያጠፋ አይችልም። ስለዚህ 100% ሊያጠፋ የሚችል ሊጎዳ የሚችል አዲስ በሽታ መሆን አለበት። ከአዲስ አካባቢ የሚነሳ መሆን አለበት። ለምሳሌ አሁን ወደ ኋላ እንመጣበታለን። ከ83ቱ የመንግስት ለውጥ በኋላ ወባ ማጥፊያ ድርጅት እንዲፈርስና በጤና ጥበቃ ስር እንዲገባ ሲደረግ ወይና ደጋና ደጋማ የሆኑ የጎጃምንና የሸዋን ከፍተኛ አካባቢዎች ወባ ተከሰተና የጠፋው ሕይወት፣ የተፈጠረው ማህበራዊ ቀውስ በጣም ከባድ ነበር። ምክንያቱም ማህበረሰብ ወባን አያውቅም፣ የወባ መከላከያ ስልቱን አያውቅም፣ ውስጡ ወባ እንዴት እንደሚያደርግ ስሜቱን አያውቅም። ስለዚህ በየሄደበት ነበር የሚሞተው ሰው እና ከፍተኛ ቀውስ ነበር የተፈጠረው። ስለዚህ አንድ በሽታ አንድ አካባቢ ሲኖር ማህበረሰቡ ያን የሚከላከልበት ባህላዊ ስልት ያዳብራል። እንደገና ደግሞ በ immunity በውስጡ ደግሞ የመከላከያ ስርዓት በደም ውስጥ ይዘጋጃል በተወሰነ ደረጃ። የወባ immunity የሚቆይ አይደለም፣ ግን ለ2 ሳምንትም ለዛ የሚያገለግል immunity በማህበረሰቡ ዘንድ ይኖራል። ቆላማው ማህበረሰብ እኮ በወባ ሊጎዳ ይችላል፣ ግን በጣም ደጋማው እንደሚጎዳው አይነት አይደለም። ልክ እንደዛ ሁሉ ኢትዮጵያ ውስጥ ታይቶ የማይታወቅ አዲስ በሽታ ማጥናት ነበረባቸው። ይህን ሲያጠኑ ህንድ አካባቢ በብዛት የተለመደ በአማርኛ የደስታ በሽታ፣ በእንግሊዝኛው rinderpest ነው የሚባል፣ ከቫይረስ የሚመጣ በሽታ ነው። ስለዚህ ይሄ በሽታ ለኢትዮጵያ አዲስ እንደሆነ አወቁ። ይሄም የጥናት ውጤት ነው። ይሄን ካጠኑ በኋላ ያደረጉት ምንድን ነው? እንደ ፈረንጆቹ አቆጣጠር በ1887 አካባቢ ወይንም እንደ ኢትዮጵያ አቆጣጠር በ1879 ሁለት ጊደሮችን የ rinderpest ቫይረስ ያላቸው፣ cattle plague ነው የሚባለው፣ በእነሱ የተያዙ ሁለት ጊደሮችን ከህንድ በማስመጣት በምጽዋ በኩል ወደ ኢትዮጵያ እንዲገቡ አደረጉ። ከዛ በኋላ እንግዲህ የተፈጠረ ሁኔታ ምንድን ነው? ይሄ በሽታ ለአካባቢው አዲስ በመሆኑ፣ ህብረተሰቡ መከላከያውን ስለማያውቅ፣ ቅድም እንዳልኩት እንስሳቱም በደማቸው ውስጥ የመከላከያ ስልት ስለሌለ፣ በአጠቃላይ እጅግ በጣም ገዳይ የሆነ እንደገና ደግሞ እንደ ሰደድ እሳት የሚተላለፍ በሽታ ሆነና በአብዛኛው የኢትዮጵያ ክፍል ከሰሜን ተነስቶ ወደ ደቡብ አብዛኛውን እንስሳት ከምድረ ገጽ አጠፋቸው። ይሄ በሚሆንበት ጊዜ የቤት እንስሳት ብቻ አይደለም የተጎዱት። ምክንያቱም ሳር በል የሆኑ ሌሎችም በዱር በጫካ ያሉ እንደ ሚዳቋ፣ የሜዳ ፍየል የምትዩ በአጠቃላይ አሳማን ጨምሮ አካባቢው ጠፉ። በሚጠፉበት ጊዜ የተፈጠረው ሁኔታ ምንድን ነው? እነኚህን አድነው ይመገቡ የነበሩ ስጋ በል እንስሳት ወደ ሰው መኖሪያ ገቡ። ሌላው ምንድን ነው የተፈጠረው? ከድርቅም ከዚህም ከበሽታ በኋላ እንግዲህ እንስሳት ናቸው አካባቢ ሳሩን በልተው ምን ብለው የሚያጸዱት እና ከፍተኛ ጥሻ ተፈጠረ። ምክንያቱም ሳሩ በጣም አደገ፣ የሚበላው እንስሳ የለም፣ መኖሪያ መንደሩ ሁሉ ጫካ ሆነ። ከዛ በዛ ምክንያት ቤትሽ በር እስኪደርስ ድረስ አንበሳ ወይም ጅብ በየው አውሬ እስኪደርስ ድረስ አታይም። በተለይ ጎንደር አካባቢ ያሉ የሀገር ሽማግሌዎች ሲያወሩን ይሄ በተለይ የነብርና የአንበሳ ዲቃላ የሆነ ደርግ አንበሳ የሚባል እንስሳ ነበር ይባላል። እንግዲህ በሳይንስ ይሄ እንዴት እንደተፈጠረ ያው አይታወቅም፣ ግን እንዲህ አይነት እንስሳ ነበር ነው። Actually possibility ው አለ። ፓርክ ውስጥ አንበሳና ነብር ተዳቅሎ የአንበሳና የነብር ዲቃላ የሁለቱንም ባህሪ የያዘ እንደ ነብር ፈጣን እንደ አንበሳ ጉልበታም የሆነ እንስሳ ተወልዶ እናያለን። ስለዚህ በተፈጥሮም ይሄ ነገር ሊከሰት ይችላል። አባቶች የሚሉት እውነትነት ሊኖረው ይችላል ማለት ነው። እና ምግብ በማጣቱ የተነሳ የቤት ክዳኖች በወቅቱ ከሳር ነው የሚደረገው። ሳሩ የሚያፈራውን ጢንዚዛ እና የመሳሰሉትን ነፍሳት ይሄ ነብር ወይ ደርግ አንበሳ እየመጣ ቤት ሳር ላይ እየወጣ እየጫረ መብላት ጀመረ። ከስር ሲጭር የታመሙ ሰዎች፣ በበሽታ የተዳከሙ ህጻናት ተኝተው ያያል። ስለዚህ በጣራ በኩል እየገባ ሰው መብላት ለመደ፣ የሰው ስጋ ለመደና ክፉ ቀን። ምክንያቱም በቀን በጠራራ ፀሐይ አይታችሁ እንደሆነ ሰው ግርማ አለው በተፈጥሮ፣ እንግዲህ ፈጣሪ የሰጠው ግርማ ይመስለኛል። እና ሰውን እንስሳ አሳዶ አይበላም። ልትገይው ካልሄድሽ፣ መኖሪያው ሄደሽ ካልረበሽው፣ እሱ ማምለጫ እንደሌለው ካላወቀ በስተቀር ብዙ ጊዜ ወደ ሰው አይሄድም። እንስሳ አይታችሁ ከሆነ ማንኛውም ከባድ እንስሳ ቢሆን አድብቶ ሰውን አድኖ እንደሌላ እንስሳ ለመብላት አይሄድም። ነገር ግን ያ ክፉ ቀን ስለነበረ ሰውን አሳዶ አድኖ ቤቱን አፍርሶ የሚበላ አውሬ ለመደና ክፉ ቀን፣ ይሄን አይተን የማናውቀው ክፉ ቀን የሚባለውም የገባው በዚህ ምክንያት ነው ማለት ነው።
እሺ፣ እንግዲህ ያው ህይወታችን አብዛኛው የኑሯችን አካል ከእንስሳቶች ጋር መያያዙን ተከትሎ እንግዲህ ጠላት ሊያዳክመን ሊያጠፋን ይዞት ከመጣው ነገር መካከል አንዱ እነዚህ ህይወታችን በቀጥታ የተያያዘባቸው የተባሉትን እንስሳቶችን ማጥቃት ነው። እነዚህን እንስሳት በጊዜው ያጠቃ ከነበረው በሽታ መካከል አንዱ ይሄ rinderpest ወይም ደግሞ የደስታ በሽታ የሚባለው ነው። ምንድን ነው ይሄ በሽታ? ምን ምን አይነት ባህሪዎች አሉት? እና መሰል ነገሮችን እናውራ ደግሞ።
አዎ፣ እንግዲህ ፋሲልም ቅድም ሲጠቃቅሰው ስለ በሽታው የተወሰነ ነጥብ ተነስቷል። ግን በእርግጥ ይሄ rinderpest ወይም ደግሞ የደስታ በሽታ የሚባለው በቫይረስ የሚመጣ በሽታ ሲሆን ምንድነው ባህሪው? በጣም የእንስሳትን አካል በማዝረብረብ ወይም ደግሞ በ inflammation በሚባለው ብዙ ደም እንዲፈሳቸው በማድረግ የምግብ የመንሸራሸሪያ አካል ወይም ደግሞ digestive tract የሚባለውን በመሸርሸር እንዲሁም ደግሞ በፍጥነት በማዳከም ብዙ ተቅማጥ እንዲወጣቸው በማድረግ ወዲያው የሚገል ነው። በበሽታው የተያዙት እንስሳት የመትረፍ እድል የላቸውም። እንዳለውም አዲስም በሽታ ነው። በምንም መከላከል እንደሚቻል አይታወቅም። እና እንደዚህ አይነት ክፉ የነበረ በሽታ ደግሞ ሌላው አስከፊ የሚያደርገው በጣም የመተላለፊያ መንገዱ በጣም ከእንስሳት ወደ እንስሳት በንክኪ ስለሆነ እንስሳቱ ወዲያውኑ almost በበረት ውስጥ አንዱ ከተያዘ ሁሉንም የመያዝ እድል አለው። በመስክም ላይ ሲገናኙ በንክኪ ስለሆነ በጣም በመስፋፋት በአገሪቱ ውስጥ የነበሩትን የቀንድ ከብቶች እና ሌሎችንም የዱር አራዊት በፍጥነት በመግደል ወደ 90% የሚሆነው የአገሪቱን የቀንድ ከብቶች ጠራርጎ ሊያጠፋ የቻለና አገሪቱን በጣም በከፍተኛ ችግር ላይ የጣለ በሽታ ነበር ማለት ነው። በሌላው በኩል በጣም አስከፊ የሚያደርገው በሽታውን ቅድም እንዳልነው ቫይረሱ ምልክት ከማሳየቱ በፊት በከብቶቹ ደምና በአጠቃላይ የሰውነታቸው ፈሳሽ ውስጥ ከተሰራጨ በኋላ ነው ምልክቱ የሚታየውና በሽታ እንደያዘውና እንዳልያዘው እንኳን መለየት ስለማይችል ማህበረሰቡ አዲስም ከመሆኑ ጋር ተያይዞ ወዲያውኑ በሽታው እንዲስፋፋ ሆኗል ማለት ነው። ምናልባት በከብት ማረጃ ስጋ በሚሸጥባቸው አካባቢዎች ላይ ሲከሰት ከብቶች የመያዝ እድላቸውንም ከፍተኛ ያደረገው ይሄ ነው ማለት ነው። እና በዛን ወቅት የነበረውን ሁኔታ ስናይ በሽታው በአጭር ጊዜ ውስጥ በመከሰት እስከ 10 ቀን ውስጥ ባለው ቅድም ያልነው ደምና ፈሳሽ ውስጥ በመሰራጨት ምንም ምልክት ሳያሳይ ይጀምራል። ከዛ በኋላ የመተላለፍ እድሉ ከፍተኛ ነው። የመግደል እድሉም እስከ 90% ወይም ደግሞ 90% የሚሆን እድል አለው ማለት ነው። ከብቶቹም በከፍተኛ ሙቀት በማጋለጥና የተለያዩ ከሰውነታቸው የሚወጡ በተነደለ ቆዳና በተነደለ አፍንጫ፣ በተነደለ ጆሮ፣ በእንደዚህ በመሳሰሉት የሰውነታቸው ክፍል ከፍተኛ የሆነ ፈሳሽ እንዲፈሳቸው ያደርግ ነበር ማለት ነው። እንደ አጠቃላይ እንደ ምልክት የሚታዩ የነበሩ እነዚህ ነገሮች ነበሩ ማለት ነው። ይሄ ከብቶቹ በቁም እያሉ ነው። ከሞቱም በኋላ ደግሞ ብዙ ፈሳሽ ከሰውነታቸው ስለሚወጣ ከስጋቸው ስጋው ለምንም ጥቅም አይውልም ነበር። ይቅርና ቆዳቸውም እንኳን እየተነደለ በተለያየ የሰውነታቸው ክፍል የሚወጣ ፈሳሽ ስለሚበዛ ቆዳውም ለምንም አይውልም፣ ስጋውም ለምንም የሚውልበት አጋጣሚ አልነበረም ማለት ነው። ሌላው ደግሞ ለምሳሌ ላሞችንም ከያዘ ወዲያውኑ እንዲያስወርዱ በማድረግ እንዲሁ ደግሞ ወተቱ እንኳን አይጠጣም። ለምን? ከፍተኛ ሙቀት ስለነበረው ከእንስሳቱ የሚወጣው ወተት እንኳን አይጠጣም ነበር ማለት ነው። ስለዚህ ይህ በሽታ ምን ያክል ማህበረሰቡን ጭንቀት ውስጥ አስገብቶ እንደነበረ ክፉ ቀንም የሚባለው ነገር ተያይዞ የመጣው ከዚህ ጋር በተያያዘ መልኩ ነበር ማለት ነው።
ገብሽ እንግዲህ እንደጠቀስከው ይሄ በሽታ የችግሩ መጀመሪያ እንጂ መጨረሻ አልሆነም። ምክንያቱም እሱን ተከትሎ የመጣው ተስቦ፣ ያው እንግዲህ ተስቦ ማለት ያው አንዱን አንዱ ተከትሎ የሚመጣው ማለት ነው እና እሱን ተከትሎ የመጣው ተስቦ ደግሞ ማህበረሰቡን በከፍተኛ ሁኔታ አጥቅቶ ክፉ ቀንን ሙሉ ለሙሉ እንዲገባ ያደረገ፣ ሰሜን ኢትዮጵያ በጣም በከፍተኛ ሁኔታ የተጎዳበት፣ ምርት ሙሉ ለሙሉ ያቆመበት፣ እንዲያውም ንጉሠ ነገሥቱ አጼ ምኒልክ ማለት ነው ከዛ ችግር በኋላ ሰው እንደ መፍትሄ አድርጎ፣ ምክንያቱም አልለመደውም፣ በበሬ የሚያርስ፣ በበሬ የሚያበራይ፣ በፈረስና በአህያ የሚጭን ህዝብ ነው የነበረን። በመቆፈሪያ አይቆፍርም ነበር እና በመቆፈሪያ በመቆፈር ምርት እንዲቀጥል በሚቀጥለው አመታት ምርት እንዲቀጥል ለማድረግ ንጉሥ ራሱ እየቆፈሩ ያሳዩ ነበረ። እስከዚህ ድረስ ነው የአገሪቱን የኢኮኖሚ አውታር ሙሉ ለሙሉ ያሽመደመደው። እንዲያውም ቅድም የጠቀስንላችሁ ሰናይት ፍስሐ የተባለችው ተመራማሪ እስካሁን ድረስ ከዛ effect አልወጣንም፣ ጦርነቱን ብናሸንፍም ጣሊያን ካደረሰብን ከዚህ ከ rinderpest ወይም የደስታ በሽታ ካደረሰው ጫና አልወጣንም የሚል እንድምታ ያለው ጽሁፍ ነው የጻፈችው። እና ያ ደግሞ ለእኛ ብቻ አይደለም ተረፈው፣ ለአፍሪካ የመጀመሪያ ነው። እኛ ሀገር ከሌለ አፍሪካም የለም እንደማለት መውሰድ እንችላለን። እና መጀመሪያ ከኛ፣ ከዛ ወደ ሶማሌ፣ ከዛ ወደ ኬንያ፣ ከዛ በሱዳን አድርጎ እስከ ምዕራብ አፍሪካ በመዛመት ታላቅ የኢኮኖሚ አውታሩን ያወደመ፣ እስከ 500 ሚሊዮን ዶላር የሚገመት ኪሳራ ያደረሰ በሽታ ነው ማለት ነው። ለእኛ ደግሞ የከፋው ምንድነው? ተከትሎ የመጣው ቅድም እንዳልኩት ተስቦ በክፉ ቀን ውስጥ አንድ ሶስተኛ የሚደርሰውን የኢትዮጵያ ሕዝብ ያጠፋ ነው ማለት ነው። ስለዚህ ኢኮኖሚ ብቻም ሳይሆን የሕዝቡን ቁጥርም በከፍተኛ ሁኔታ የቀነሰ፣ እንዲያውም አባቶቻችን ሲያወሩን ምን ይላሉ? በመቆፈሪያ ተቆፍራ የተዘራችው ገብስ፣ እንግዲህ ገብስ ነው ቶሎ የሚደርሰው። በመቆፈሪያ ተቆፍራ የተዘራችው ገብስ እንኳን ልክ ነጣ ስትል እንዳይታይ በእንጨት ይከለል ነበር። ምክንያቱም ከርቀት የተራበ ሰው መጥቶ ቆርጦ ገና በሸቱ ይበላት ነበር። Practical example ሲያወሩን ምንድን ነው? አንዱ መጥቶ እሸት ቆርጦ አሽቶ ይበላና ትዝ ሲለው ሚስቱና ልጆቹ ደግሞ ቤት በጣር ውስጥ ናቸው። ስለዚህ ቆርጦ ይዞ እንዳይሄድ፣ የሰው አዝመራ ነው፣ አጭዶ ይዞ እንዳይሄድ ምን ያደርጋሉ? በእግራቸው እንደ ገንባሌ ቁጭ ብሎ ሰርቶ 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 እንደዚህ እንደ ሰንሰለት አድርጎ እግሩ ላይ እንደ ገንባሌ አስሮ ይዞ ሲሄድ አይተው አንድ ትልቅ ሰው አለቀሱና ልጅ ኧረ ውጣ ሊል ሲል ተው ተው፣ ልጆቹ ተርበውበት ይሆናል ይሄኔ ብለው ያችን እንደ ገንባሌ ሰርቶ እግሩ ላይ የጠቀለላትን ገብስ ይዞ እንዲሄድ የፈቀዱበት ጊዜ ነበረ ይባላል። እና ይሄ ሙሬ ታውቃላችሁ? እንግዲህ መቼም ሙሬ አሁን የጤፍ ዝርያ ነው የሚመስለውና አይበላም፣ wild ነው። ግን ሙሬ ተሸምጥጦ የቅል ጭንቅላት ላይ እየተበጠበጠች እንደ ዝክር እየተሰጠ ሰው ነፍስ ያደረበት ዘመን፣ አንድ ልጅ ካለሽ ሚስት አጥቶ እንዳይቀር ወይም ባል አጥታ እንዳይቀር አስቀድመሽ ቃል የምትገባቢበት ዘመን፣ ሰው አንሶ ማለት ነው። ይሄ ሁሉ የደረሰበት፣ አህያና በሬ ጠምደው ያረሱበት፣ መቼም ጎንደር አካባቢ የደረሰውን ሰቆቃ ማህበረሰብ ውስጥ ቁጭ ብለሽ ስትሰሚው፣ እኔ ሲነገረኝ ያደገው የክፉ ቀን ሰቆቃ ነው። ስትሰሚው በጣም ከባድ ነው። ያ ሁሉ የደረሰበት በጣሊያን በዚህ ተንኮሉ ነው ማለት ነው። ይሄ ለአብዛኛው ህዝብ ሩቅ ነው። ካሳም ስንጠይቅ ከጦርነቱ በኋላ ጦርነቱንም አሸንፈን ምርኮኛም ይዘን ካሳም ስንጠይቅ መረጃ ስላልነበረ ካሳ የተቀበልነው በጦርነቱ ቀጥታ የጠፋውን የሰው ህይወትና ንብረት ታሳቢ ተደርጎ እንጂ በበሽታው አንድ ሶስተኛው የኢትዮጵያ ህዝብ የሞተበትን እና 90% የሚሆነው የቀንድ ከብት የወደመበትን አልጠየቅንም። ምክንያቱም በጣም ትክክለኛ የሆነ መረጃ አልነበረም። አሁን ነው ነገሮች እየወጡ ያሉት እና ይሄ የደምና የበደል ክምችት ጣሊያን ላይ እስካሁን አለ ማለት ነው።
በጣም ክፉ ጊዜ ነበር አይደል? ማለት ክፉ ቀን ሲባል እንዲሁ ዝም ብለን ስንሰማው ለጆሮአችን አይከብደን ይሆናል። ግን አሁን የነበረውን ይህንን ሰው ወደ አእምሮ አምጥቶ ሲያውቀው ምን ያክል ክፉ ጊዜ እንደሆነ ሁላችንም መረዳት እንችላለን።
በትክክል። ይሄ በሽታን እንደ ጦር መሳሪያ አድርጎ መጠቀም የ biological warfare ነው። ያኔም ነበረ ማለት ነው። ለዚህ ነው አሁን ይህን ውጤቱን ስታዩ በጣም ከባድ ነው። እኛ ሀገር የጸረ ሽብር አዋጅ የሰውንና የእንስሳትን በሽታ ማዛመት አንድ የሽብር ስራ ነው ብሎ አያካትትም። ነገር ግን ኒውዚላንድ ጸረ ሽብር አዋጅ ሲያወጡ የእንስሳት በሽታን ማዛመት ይዞ መገኘት የሽብር ስራ ነው ብለው ቅድሚያ ሰጥተው በህጋቸው ውስጥ አካተውታል። ምክንያቱም አገሪቱን በአንዴ ሊያሽመደምድ እንደሚችል ተረድተውታል ማለት ነው። የኒውዚላንድ ኢኮኖሚ የተመሰረተው በእንስሳት ነው። በወተት፣ በበግ ስጋና በሱፍ ምርት ነው። በተለይም በወተት ምርት ነው ኒውዚላንድ የምትታወቀው። እኛም ሀገር እንግዲህ ከኒውዚላንድ የመጣ እየተባለ የሚሰበክለት ወተትም አለ አይደለ? ስለዚህ የኒውዚላንድ ኢኮኖሚ በወተት ላይ የተመሰረተ ነው፣ በከብት ሀብት ላይ የተመሰረተ ነው። እና ይህን ነገር ግን ከ100 ዓመት በፊት ጣሊያን ተጠቅሞበታል ማለት ነው። እንግዲህ ምን ያህል የጦር ወንጀል እንደሆነ፣ ምን ያህል በህብረተሰቡ ውስጥ ሽብር እንደሚፈጥር ግልጽ ነው ማለት ነው። ያኔም ያውቁት ነበር። እንዳልኩት ኒውዚላንድ በጸረ ሽብር አዋጇ አካተዋለች። አውስትራሊያም I think ያለ ይመስለኛል። ግን የኒውዚላንድ በደንብ በአንቀጽ ተከፋፍሎ የተጻፈ ነው።
በሙዚቃ እረፍት እናድርግና የራሄል ዮሐንስን ኢትዮጵያ የተሰኘውን ሙዚቃ ነው ያዘጋጀንላችሁ። እሱን እንጋብዛችሁ ስንመለስ ቁም ነገራችንን እንቀጥላለን። ሰውና አካባቢን ነው እያደመጣችሁ ያላችሁት። በያላችሁበት መልካም ምሽት ይሁንላችሁ።
ሀገሬ ፍቅር አለን ስላንቺ ኢትዮጵያ፣ ክብር አለን ስላንቺ ኢትዮጵያ፣ ባንቺ ያምራል ወግ ማዕረጉ ሐዘን ሆነ ሰርጉ። ሀገሬ ኢትዮጵያ መልካምሽ ይወራ ከምድርሽ ላይ ይራቅ ፍዳና መከራ፣ ልጆችሽ በሙሉ በክብርሽ እንኩራ፣ ልጆችሽ በሙሉ በክብርሽ እንኩራ። በሰላም በፍቅር ተቻችሎ ኗሪ፣ ልጅ እናት አባቱን ጧሪና ቀባሪ፣ አምላክን ባርኮ ነው ጥንትም የፈጠረሽ፣ የቅዱሳን ጸሎት ሁሌም አይለይሽ። ዞሮ መግቢያ ቤታችን ኢትዮጵያ፣ የዘር ሐረግ ውርሳችን ኢትዮጵያ፣ ሰላም ይሁን ሳር ቅጠሉ ሜዳና ገደሉ፣ ሰላም ይሁን ሳር ቅጠሉ ሜዳና ገደሉ፣ ሰላም ይሁን ሳር ቅጠሉ ሜዳና ገደሉ።
ከዜማ ግብዣችን ተመልሰናል። ሰውና አካባቢ ነው እያደመጣችሁ ያላችሁት። በጤና የስራ ላይ ደህንነትና አካባቢ ላይ ትኩረቱን የሚያደርግ በየሳምንቱ በዚህ ሰዓት የሚደመጥ ቁም ነገረኛ መርሃ ግብር ነው። እንግዲህ ያው ዛሬ እያነሳን ያለነው ከቀናት በኋላ የሚከበረው የአድዋ ድልን መሰረት አድርገን በወቅቱ በጣሊያን መንግስት የኢትዮጵያን ሕዝብ ለመጉዳትና ድሉን በተለያየ መንገድ የራሳቸው ለማድረግ የሄዱባቸውን መንገዶች ነው እያነሳን ያለ ነው። ከነዚህ ጉዳዮች መካከል ቀደም ሲል ፋሲልና ገበየው ሲያወሩን እንደነበረው የኑሯችን ቀኝ እጅ የነበሩትን አብዛኛው ኢኮኖሚያችን የጀርባ አጥንት ሆኖ ዛሬም ድረስ የሚነሳውን የእንስሳት ሀብታችን ላይ የተለያዩ ጥቃቶችን በማድረስ ይሄም ተከስቶ የማያውቅ በሽታን ወደ ሀገር ውስጥ በማስገባት አብዛኛውን የቀንድ ከብት የፈጀ በሽታ በማምጣት የመጀመሪያውን ጉዳታቸውን አድርሰዋል። እነዚህ ሁሉ ነገሮች ሆነውም ድሉ የኢትዮጵያውያን ነበር። እንግዲህ የተከፈሉ ዋጋዎች እንደተጠበቁ ሆነው ዛሬም ይህንን ቀን ለማክበር ታድለናል። ይህ ብቻ ሳይበቃ ለሁለተኛ የበቀል ጦርነት ደግሞ ሌላ ነገር ይዘው መጥተው ነበር። ከነዚህ የበቀል ጦርነት መንገዶች መካከል አንዱ የተለያዩ ጥናትና ምርምሮችን ለማድረግ በመሞከር የተለያዩ ዘሮችን የመዝራት ስራ ነው።
አዎ፣ እንግዲህ ጣሊያን ምናልባት አካላዊ ነገሮችን ወይም ደግሞ ቁሳዊ ነገሮችን ወይ አካባቢን በማየት እና በማመዛዘን ኢትዮጵያን እቆጣጠራለሁ ብሎ ሊሞክር ነው። እንግዲህ የመጀመሪያውን ይሄንን ተንኮል ሁሉ አድርጎ ጤናን አውኮ እንስሳትን ገሎ አካባቢን በትልቁ ተጽዕኖ አሳድሮ መጥቶ የነበረው ማለት ነው። አሁን ደግሞ ለሁለተኛ ሲመጣም እንዲሁ የቀረው ነገር እንዳለ አስቦ ሌላ ተንኮልና ሌላ ችግሮችን ለመፍጠር ነበር የሞከሩት። ይሄም እንግዲህ ጥናት በማድረግ ነው፣ ምርምሮችን በማድረግ ኢትዮጵያን ከዚህ በፊት በሞከርነው አልቻልንም። አሁን ቀጣዩ ደግሞ ምን አድርገን ነው ማህበረሰቡን ልናሸንፍ የምንችለው የሚለውን ስትራቴጂ ወይም ደግሞ ንድፍ ይዘው ሀገር ውስጥ በመግባት ምርምሮችን ማድረግ ነበር ማለት ነው።
እንግዲህ ምርምር ለመኮነን አይደለም፣ አብዛኛው ስራችንም እሱ ነው እና የምርምር ስራዎች፣ ጥናቶች ጠቃሚ ናቸው። ግን በተቻለ መጠን ማን ነው የሚያጠናቸው? ለምን ዓላማ ነው የሚጠኑት? ከጠላት እጅ እንዳይወድቁ የሰበሰብነውን መረጃ በምን መልኩ ነው የምንጠብቀው የሚለው በጣም መታሰብ አለበት። ምክንያቱም የዛ ጊዜ እንኳን እነሱ በምርምር ስም በጥናት ስም ምን ስራ ይሰሩ እንደነበር ግልጽ ነው። ብላቴን ጌታ ህሩይ ወልደስላሴ በጻፉት መጽሐፍ ላይ፣ ፕሮፌሰር ባህሩ ዘውዴ ባሰናዱት መጽሐፍ ላይ ጣሊያን ከኢትዮጵያ ጋር ስምምነት በመፍጠር ወዳጅነት በመፍጠር ድል ከተነሱ በኋላ ወዲያውኑ ጊዜ አላባከኑም። ጠላትነን፣ ተሸንፈናል፣ እነሱ ጋር ምንም የሚያገናኘን ነገር አላሉም። ምክንያቱም መንግስታት ራሱ ቢቀያየሩ የረጅም ጊዜ ስትራቴጂ እንደነበራቸው በዚህ መረዳት ይቻላል። እና ኢትዮጵያን የበለጠ ማጥናት እንዳለባቸው የተረዱበት፣ የኢትዮጵያን መሬት አቀማመጥ በምን ሁኔታ ማሸነፍ እንደሚችሉ ስስ ብልቱን ለማግኘት አሁንም ሌላ ጥናት ያስፈልጋቸው ነበር። እና በሳይንስ ስም፣ በጥናት ስም አሁን ቅድም ያልኩት መጽሐፍ ላይ እንደተገለጸው ሌሎችም ተመራማሪዎች ገልጸውታል። አንኮበር ልጥ መንከሪያ የሚባል አካባቢ የጣሊያን Geographical Society፣ እንግዲህ ይሄ መንግስታዊ ያልሆነ ድርጅት ነው፣ የአካዳሚክ ተቋም ነው ማለት ነው። የኢትዮጵያን መልክዓ ምድር ለማጥናት በሚል እዛ ቦታ የመስክ ጥናት ከፍተው ያጠኑ ነበር። እንግዲህ እነዚህ ሰዎች የኢትዮጵያን መሬት አቀማመጥ ማጥናት፣ survey ማድረግ እና የስለላ ስራ አይሰሩም ማለት የዋህነት ነው። ይሄን በመጽሐፍም ተጽፎ አገኘዋለሁ፣ በተለይ ምዕራባውያን በጻፉት መጽሐፍ ላይ አገኘዋለሁ ብሎ ማሰብም ሌላው የዋህነት ነው። በዛ ጥናት ላይ በየት አድርገው መሀል ሀገርን ማሸነፍ እንደሚችሉ በግልጽ ያጠኑበት ነው የሚታየው። ምክንያቱም አመጣጣቸውን ስታይ ስምጥ ሸለቆ ሳይገቡ ከመቀሌ ወደ ደሴ፣ በደሴ አድርገው ቀጥታ ወደ መናገሻችን አዲስ አበባ እንዴት ሊገቡ እንደሚችሉ አንኮበር ላይ ሆነው ማጥናት በትክክል ይችላሉ። የትኛውን ዋሻ በስተው የትኛውን በላይ ነድተው እንደሚሄዱ ራሱ ያውቁታል። እና የኢትዮጵያን ጦር ለማሸነፍ በመሳሪያ ብቻ መዋጋት በቂ እንዳልሆነ በትክክል ያውቁታል። ስለዚህ ለዚህ ነው ጣሊያን በዋናነት ለሁለተኛው የበቀል ጦርነት ሲዘጋጁ ማሸነፍ ብቻ ሳይሆን የኢትዮጵያንም ማንነት ሙሉ ለሙሉ ማጥፋት ስለነበረ ዓላማቸው የመጀመሪያው መጠቀም የፈለጉት ልዩነትን ማጉላት ነው። ስለዚህ አንዱን ህዝብ በአንዱ ላይ ማነሳሳት ነበር አንዱ ስትራቴጂያቸው። ምክንያቱም ሲያዩት ይሄ በቋንቋ ምናልባትም አንዳንዱ በሃይማኖት የሚለያይ ህዝብ በአንድ empire በአንድ ንጉስ አንድ ላይ ሆኖ ነው ጣሊያንን ያሸነፈው። ስለዚህ ይሄን የሚበታትኑበትን መንገድ ማጉላት፣ እንዲያውም አንዳንድ ጸሐፊዎች የሆነውንም ያልሆነውንም የሚያጎላ በደልን የሚጽፉ ቀድመው ከዛ በፊት ይጽፉ ነበር። ቅድም እንዳልነው የደስታ በሽታን ወደ ኢትዮጵያ ያስገቡት ከ8 ዓመት በፊት ነው። ጉዳቱ በትክክል ኢትዮጵያን ካዳረሰ በኋላ ነው ወረራውን የጀመሩ። ልክ እንደዛ ሁሉ በዚህም ደግሞ ቀደም ብለው ጽሁፎች እንዲዘጋጁ፣ የባሪያ አሳዳሪ ስርዓት የነበረውን በደል አሁን ድረስ የሚጠቀሱ አንዳንድ ጸሐፊዎች የጻፏቸውን ጽሁፎች እንዲጻፉ፣ ልዩነቶች እንዲጎሉ፣ አንዱ በአንዱ ላይ እንዲነሳ በትክክል ስራ ሰርተዋል። ያም ሁሉ ተሰርቶ ቅድም እንዳልኩት የኢትዮጵያን ጦር በምድር ውጊያ ብቻ እንደማያሸንፉት ግልጽ ነው። ስለዚህ በከፍተኛ ዝግጅት መዘጋጀት የነበረባቸው በአውሮፕላን፣ ምክንያቱም ኢትዮጵያ በዛ ጊዜ የአውሮፕላን መከላከያ እንዳልነበራት ያውቃሉ። ይሄም አንዱ የስለላና የጥናት ውጤት ነው። ከዛ በኋላ ይዘው የመጡት ምንድነው? ቦምብ በመጣል አይደለም። ምክንያቱም የኢትዮጵያን ዋሻዎች፣ የኢትዮጵያን ተራሮች በትክክል ይሄ Geographical Society ያልነው አጥንቶ ሰጥቷቸዋል። ስለዚህ super gas የተባለውን በአንደኛ የዓለም ጦርነት ጀርመኖች የተጠቀሙበትን በዛ ጊዜ በነበረው የተባበሩት መንግስታት ወይም League of Nation በሚባለው የታገደውን የመርዝ ጋዝ ይዘው ነበር የመጡት። ለብዙ ዓመት አሰብ፣ ምጽዋ፣ ኤርትራ ላይ፣ ሶማሌ ላይ ይሄ ሲከማች የእኛ የወቅቱ አስተዳደር መረጃው አልነበራቸውም። ምክንያቱም ይሄ አልፎ የመጣው ወዳጅ መንግስታት በተባሉት በእነ እንግሊዝ በሚቆጣጠሩት በ Suez Canal በኩል ነው። እነዛ ሁሉ የጦር መርከቦች፣ ትላልቅ የጣሊያን የጦር መርከቦች Suez Canal ን አቋርጠው ሲመጡ ያ ሁሉ የጦር ዝግጅት ማንን ሊወሩ እንደሆነ አያውቁም ማለት አሁንም የዋህነት ነው። ምክንያቱም ያ ሁሉ የጦር ዝግጅት እንግሊዝንም ፈረንሳይንም ያሰጋል። በወቅቱ አብዛኛውን የአፍሪካ ክፍል፣ አብዛኛውን የመካከለኛውን ምስራቅ ክፍል የሚቆጣጠሩት እነሱ ናቸው። ስለዚህ እያወቁ ጣሊያን በደንብ ተዘጋጅታ 3 ዓመት 4 ዓመት ምጽዋና አሰብ ላይ የምትፈልገውን ነገር የመርዝ ጋዝን ጨምሮ ካከማቸች በኋላ ኢትዮጵያ ለዓለም መንግስታት አቤት ስትል ሁለቱም ላይ ነበር የጦር መሳሪያ ማዕቀብ የተጣለ። ያ ማለት ኢትዮጵያ ነቅታ ጦርነት ታወጀብኝ ብላ መሳሪያ እንዳትገዛ እንጂ ያ ማዕቀብ ጣሊያን እንደማይጎዳ ግልጽ ነው፣ ያውቁታል። ምክንያቱም ከበቂ በላይ ጣሊያን አስቀድማ ተዘጋጅታለች። እና ይሄ ሁሉ የጥናትና የምርምር ውጤት ነው ማለት ነው። ስለዚህ ጥናትና ምርምሮች በጣም አስከፊ ዋጋ ሊያስከፍሉ ይችላሉ በደንብ ካልተያዙ የሚለውን ነው አሁን እኛ አድማጮቻችን እንዲገነዘቡልን የምንፈልገው። ይሄን ሁሉ አድርገው ሌላ ጊዜ እንመጣበታለን። የ1928ቱ ጦርነት ደግሞ እጅግ በሰው ልጅ ታሪክ ውስጥ ያልተፈጸመ ዘግናኝ ታሪክ የተፈጸመበት፣ ብዙ መከራ ሰቆቃው ያልተጻፈ፣ ሰውንም እንስሳትንም በአንድ ላይ አዳብሎ በመርዝ ጋዝ ጭዳ የሚያደርግ፣ በአየር ላይ መርዝ እየተነሰነሰብሽ በምድር የምትዋጊበት ሁኔታ የተፈጠረበት አስከፊ ታሪካችን ነው ማለት ነው ጣሊያን የፈጸመብንና ይሄ ሁሉ ሲደረግ በጥናት ላይ የተመሰረተ፣ በምርምር ላይ የተመሰረተ፣ ደካማ ጎናችን ቁልጭ አድርጎ የሚያሳይ መረጃ ሰብስበው ነው ማለት ነው። ጥናትና ምርምሮች አሁንም ቢሆን በዘመናችን በጣም አስቸጋሪ ናቸው። በደንብ መያዝ አለባቸው። ቅድም እንዳልኩት ለምን ዓላማ ነው የሚሰሩት? ማን ነው የሚሰራቸው? ውጤቱንስ ማን ነው የሚጠቀምበት? ማህበረሰቡን ህይወት በምን መንገድ ይጠይቃሉ እንጂ ምርምር ጥሩ ስለሆነ ስሙ በየጉራንጉሩ የህብረተሰቡን ማንነት የሚያጠኑ፣ ደካማ ጎኑን ቁልጭ አድርገው የሚያሳዩ ምርምሮች በጣም አስቸጋሪ ናቸው። በተለይ የዘመኑ ምርምር ደግሞ ከዲኤንኤ ጋር የተያያዘ ነው። ስለዚህ የአንድን ህዝብ ዘረመል፣ ይሄ ማህበራዊ መስተጋብሩን በጣም ማጥናት ችግር አለው። ምክንያቱም ከዚህ በኋላ ምናልባት ጦር ሰብቆ የሚመጣብን ጠላት ላይኖር ይችላል። የዘረመል ውጊያ ሊሆን ይችላል። ለዛ ዘረመል susceptible የሆነበትን ጂን በማጥናት ለዛች ብቻ አድርጎ የዘር ማጥፋት የማይፈጸምበት ሁኔታ የለም። ይሄን ደግሞ በተለያየ መንገድ ሞክረውታል በፊት። እንግዲህ ለሚቀጥሉት ሳምንታት የምንመለከተው ይሆናል። በሰው ልጆች የተፈጸሙ የሕክምና ሙከራዎች ወይንም በጣም አስቀያሚ የሆኑ ዘርን መሰረት ያደረጉ የሕክምና ሙከራዎች አሉ። ለምሳሌ ጓቲማላ ላይ በጥቁሮች ላይ የተፈጸመው የጨብጥና የቂጥኝ በሽታ ምርምር አንዱ ማሳያ ነው። አይጠቅሙም፣ ድሃ፣ መሀይም፣ ሰነፍ ናቸው፣ ምድራችን የሚያበላሹ ናቸው በሚል የትዕቢትና የበላይነት፣ የነጭ የበላይነት አስተሳሰብ ነው እነዛ ጥናቶች የተሰሩት። ይሄን የሚያስብም ሰው አሁን እንዳለ አሜሪካ ውስጥ እያየን ነው። ያልታጠቁ ጥቁሮችን አነጣጥሮ በጥይት ጭንቅላታቸውን የሚመታ ፖሊስ ያለበት ሀገር እያየን ነው። እንዲህ አይነት ቡድን አንድ ነገር መፈጸም በሚችልበት ደረጃ ላይ ሲሆን ይሄን አያስብም ብሎ ማሰብ አሁንም አለመዘጋጀት፣ የዋህነት ነው የሚሆነው። ስለዚህ ጀርባን አጋልጦ የሚሰጥ ጥናት በጣም መታሰብ አለበት። በተለይ ሁለቱ ላይ፣ ዝርያ ላይ የሚያተኩሩ ጥናቶች እንዲሁም ደግሞ የማህበረሰቡን የአኗኗር ስርዓት ላይ ብጥር አድርገው የሚያሳዩ ጥናቶች ጥንቃቄ ያስፈልጋቸዋል።
አዎ፣ እንግዲህ ጥናት ወይም ደግሞ ምርምር ሲባል ሁልጊዜ ትኩረት የሚያደርገው ወይም ደግሞ አቅጣጫዎቻቸው በይበልጥ የሚጎዱት ጤናን ነው፣ አካባቢን ነው፣ ደህንነትንም ስጋት ላይ የሚጥሉ ሁኔታዎች ናቸው ማለት ነው። ስለዚህ ጥናቶች ሲደረጉ ጤናን ጎድተው አለፉ ብለን እንኳን ዝም የምንላቸው ነገሮች አይደሉም። ከዛ በኋላ ያ ነገር አሁን ቅድም የተጠቀሰው ይሄ ኬሚካሉ የምኑ ነገር አካባቢ ላይ ይቆያል። ውሎ አድሮ ያ በረጅም ዓመት ውሃ ውስጥ በመግባት፣ አፈሩ ላይ በመሆን፣ ወደ አየር በመውጣት የሚያደርሰው ምናልባት ጣሊያን የዛኔ ያደረገው ከሆነ ዓመት በኋላ ብዙ ሰዎችን ገሎ ሊሆን ይችላል፣ በማናውቀው መንገድ ማለት ነው። እኛ የምናውቀው ቀጥታ ጣሊያን የገደለውን፣ አሁን ቅድም ይሄ በምርምር የተደገፈው አንድ ሶስተኛ የኢትዮጵያን ማህበረሰብ፣ 90% ደግሞ እንስሳትን ገደለ የሚለው ይሄ ተጠንቶ የታወቀው ነው። ያልተጠናው ብዙ ነገሮች አሉ። ስለዚህ በጥናት ላይ የተመሰረቱ እንደዚህ አይነት ጠላት ወይም ደግሞ የባለጋራ ምርምሮች የሚያደርሱት ችግር በጤና ላይ፣ በአካባቢ ላይና በተያያዥ ጉዳዮች ስለሆነ ነው ይሄን ነገር አጽንኦት ሰጥተን እያየን ያለ ነው ማለት ነው።
አዎ፣ ቅድም እንዳልኩት በዘመናችንም ጥናትን ለተለያየ ነገር መጠቀም፣ ማስመሰያ፣ cover up ማድረግ ሁኔታዎች ይታያሉ። መቼም ይሄን እንግዲህ ግልጽ እንዲሆን ነው እና በቅርብ ጊዜም አሁን በዘመናችን እንኳን ቢንላደንን ለመግደል የውሸት የክትባት ዘመቻ CIA እንዳዘጋጀ አሁን በቅርብ ጊዜ ወዲህ ግልጽ ሆኗል።
በተለይ ለፓኪስታን ነው ይሄ ደግሞ አይደል?
አዎ፣ በፓኪስታን ውስጥ የማስመሰል የክትባት ዘመቻ በማድረግ ቅድም እንዳልኩት ዘረመል ወይም ዲኤንኤውን በመለየት ቢንላደን እዛ ግቢ ውስጥ እንዳለ ያረጋገጡበት በዛ ነው። ከመርፌው ጫፍ የሚወሰዱ sample ኦችን በመውሰድ ነው ዲኤንኤውን ያረጋገጡትና እንግዲህ ምን ያህል ጥቅም ላይ እንደሚውሉ በዚህ መረዳት ይቻላል። ከዛ በኋላ ግን የሚያሳዝነው አሁን ፓኪስታን ውስጥ በዚህ ዳፋ እየሞቱ ያሉት ክትባት የሚሰጡ የክትባት አስተባባሪዎች፣ ክትባትን የሚሰጡ ድሃ ሴቶች ናቸው እና ይሄ በዘመናችን የተፈጸመ አንዱ ምሳሌ ነው። እንግዲህ ምርምር ስንል ምርምር በራሱ ጠቃሚ ነው። አይታችሁ ከሆነ አብዛኛውን የምርምር ስራ ስፖንሰር የሚያደርጉት ምዕራባውያን ናቸው። ምክንያቱም መረጃውን እኛ ከምንጠቀምበት በላይ ሊጠቀሙበት እንደሚችሉ ስለሚያውቁ ነው። እና አንድ ምዕራባዊ ድርጅትም ሆነ ማንም ሰው ገንዘብ ይዞ ስለመጣ ብቻ እንዲያው ምርምሬን support ሊያደርገኝ ነው በሚል በመጓጓት ሁሉን ነገር አሳልፎ መስጠት፣ ተባብሮ የሚጎዳ ሀገርን የሚጎዳ ጥናት አብሮ መስራት መታሰብ ያለበት ነገር ነው እንጂ እኛ ምርምርን እናበረታታለን። እንዲያውም በመንግስት በጀት የሚሰሩ የሀገሪቱን ችግር የሚፈቱ ምርምሮች በጣም ከዚህም በላይ በብዛት መሰራት አለባቸው። እኛ አሁን አጽንኦት ሰጥተን መነጋገር የፈለግነው ምንድን ነው? ዓላማቸው በግልጽ ሳይታወቅ በውጭ እጅ ወይም ድጋፍ የሚሰሩ ምርምሮች ግን ራሳቸው መመርመር አለባቸው የሚለውን ለማሳየት ነው።
እንግዲህ ዛሬ ያው የአድዋ ድል ሊከበር ቀናት ከመቅረታቸው ጋር ተያይዞ በወቅቱ የነበሩ ነገሮችን ያነሳ ነው። ያው የመጀመሪያው ሰፋ አድርገን ያወራንላችሁ ጉዳይ በወቅቱ የነበረ አሁንም እርግጥም ያለ የሀገሪቱም የሕዝቡም የጀርባ አጥንት የነበረውን የእንስሳት ሀብት ሊጎዳ የሚችል ነገር ነው በወቅቱ የተደረገው። ይሄ እንግዲህ ምን አይነት ለጆሮ የሚከብድ ጉዳትን ይዞ እንደመጣ ቀደም ሲል አንስተን ነበር። በሁለተኛው የበቀል እርምጃ ብለን ደግሞ ያነሳ ነው ከዚህ ከጥናትና ምርምር ቀድሞ ጠላትን ማወቅና ባለው ደካማ ጎን በመግባት የተደረገውን የበቀል እርምጃን ያነሳ ነው። እንግዲህ በጣም በጥቂቱ ነው ይሄንን ሁለተኛውን በተለይ ያወራንላችሁ፣ ወደፊት ሰፋ አድርገን የምናነሳው ይሆናል። ይሄ ድል በተለይ ይሄ ቀን ሲመጣ ተደጋግሞ እንደሚባለው የኢትዮጵያውያን ድል ብቻ አይደለም፣ አፍሪካውያንም ነው። መንፈሳቸውን ቀና ያደረገ እንዴ ለካ እንደዚህም ማድረግ ይቻላል ለሚል መንፈስ ያነሳሳቸው ድል እንደሆነ ይታወቃል። ይሄ አንዱ ጎኑ ሆኖ ምዕራባውያን ደግሞ እጃቸው ላይ የነበረውን ሀብት ያስጣላቸውም ድል ነው። ምክንያቱም አብዛኞቹ የቅኝ ግዛት ቦታዎቻቸውና ሀገራትን ያጡት ከዚህ ድል በኋላ ነው። ስለዚህ ለብዙዎቹ ሕዝቦች ለብዙዎቹ ሀገራት መነሳሳት፣ መነቃቃት የሆነ ድል እንደሆነ ይታወቃል። ስለዚህ ኢትዮጵያን ከዛ ጊዜ ጀምሮ በተለያየ መነጽር እያቀያየሩ የማየቱ ነገር እንደመጣ እናውቃለን። ስለዚህ እንግዲህ ይህንን የመሰለ ጮማ ነገር ከእጅ ሲወጣ ኢትዮጵያ ጥርስ ውስጥ እንደምትገባ የታወቀ ነው። ይህንን በተለያዩ ጊዜያት በተለያዩ ተግባራትም አይተናል። እንግዲህ ይህንን ስንል አብሮ የሚመጣ ከስነ ልቦና ጋር ከተለያዩ ጉዳዮች ጋር መጠቃቀስ ይቻላል።
አዎ፣ እንግዲህ ምርምርን መሰረት አድርገው የሚመጡ አሁን ቅድም ማሂ ያልሽው የነጮች መነጽር ውስጥ ወይም ደግሞ ጥርስ ውስጥ የገባችው ኢትዮጵያ እንግዲህ ከዛን ጊዜ ጀምሮ ከዛም በፊትም ምክንያቱም አልደፈር ያለ ሕዝብ ስለነበረ በዚህ ምክንያት በጤና ላይ በዩ በአካባቢ ላይ በዩ በተለያዩ ዘርፍ ያላቸው ጥናቶችን ምርምሮችን እያደረጉ ነው ያሉት ማለት ነው። ስለዚህ የእነዚህን ምርምሮች አጽንኦት ሰጥቶ የማየትና ምንድን ነው አላማቸው፣ ጀርባቸው ላይ ምን አለ የሚለውንም ሁልጊዜ ማስተዋል ያስፈልጋል ማለት ነው። ምርምር ሲባል እንደው ዝም ብሎ መዋለ ንዋይ አፍሰው የሰው ኃይልም በዩ ጊዜያቸውንም በዩ ብዙ አፍሰው ይሄ ምርምር ሲሰሩ ጀርባው ምንድን ነው የሚል ነገር አለማየት የዋህነት ይመስለኛል። ቅድም ፋሲልም ሲጠቅሰው ነበረ። ጠያቂ ትውልድ መኖር አለበት። ለምንድን ነው ይሄ ነገር የሚደረገው የሚል ማለት ነው። ስለዚህ ምርምሮች ሲደረጉ መልካም ናቸው። ዩኒቨርሲቲዎቻችን አሁን በዝተው ምርምር መደረጉ ለሕዝቡ የሚጠቅመው ነገር እንዳለ ግልጽ ነው። ነገር ግን እነዚህ ምዕራባውያን የሚያደርጉት ምርምር ከዚህም በፊት በነበረን ምሳሌ በዘመናችንም በተደረገው አብነት ወስደን ቀጣይ ምንድነው ሀገራችን ያላት ፋይዳ ከዚህ ነገር የሚለውን ከራሳችን ውጭ ያሉትን ነገሮች ማየት በጣም አጽንኦት ሰጥቶ ያስፈልጋል ማለት ነው።
ቅድምም ደጋግመን እንዳልነው ምርምርን ለማኮሰስ ወይም ለማጨለም አይደለም አላማችን። በጣም ጠቃሚ ነው። ብዙ መሰራት አለበት፣ ብዙ መጠናት አለበት። ግን በአጭር ጊዜም በረጅም ጊዜም ሊኖር የሚችለውን ፋይዳ ተገንዝቦ የሚሰሩ ምርምሮች መሆን አለባቸው። የምንሰበስባቸው መረጃዎች ደግሞ በስትራቴጂክ ጠላቶቻችን እጅ እንዳይገቡ በጣም መጠንቀቅ ያስፈልጋል ነው ዋናው ልናስተላልፍ የፈለግነው መልእክት። ሌላው አንዳንድ የዋሃን ወገኖቻችን ደግሞ እንዲያው ፈረንጅ ሲባል አሁን አሁን በተለይ እየተደረገ ያለው በየትምህርት ቤቶች ያለውን የስነ ልቦና ሰለባ ማስተዋል ያስፈልጋል። ፈረንጅ ሲባል በቃ የመልካም ነገር ምሳሌ፣ ጥሩ የሚሰሩ፣ መጥፎ የማያስቡ፣ ሁሌ እርዳታና ድጋፍ ይዘው የሚመጡ፣ ለሰብአዊነት ልዩ ክብርና ርኅራኄ ያላቸው አድርገው የሚረዱ የዋሃን ወገኖቻችን አሉና እነዚህም ሰዎች ቆም ብለው እንዲያስቡ፣ እንዲያውም ምዕራባውያን እነሱን ከሚጠቅም አንድ ነገር ካላገኙ በሰብአዊነት መሰረት ብቻ ይረዳሉ ማለት ዘበት ነው። አሁን ዓለም ላይ የሆነ ያለውን ሁኔታ እኮ ብታዩ ለድሃ ማንም አይጮህለትም። ቅድም ያነሳ ነው በአፄ ኃይለሥላሴ ጊዜ የተፈጸመውንም ግልጽ እኮ ነው። የተዘጋጀና ያልተዘጋጀ፣ የጦር መሳሪያ ፋብሪካ ያለውና የሌለውን አገር እኩል የጦር መሳሪያ ማዕቀብ መጣል የፋሲካ በግ ሆነን እንድንቀርም ማዘጋጀት ነው። ይሄ ግልጽ ነው። የየመንንና የሳውዲ አረቢያን ጦርነት እኮ ማየት በቂ ነው፣ እዛ ላይ የተፈጠረውን ሁኔታ። ምክንያቱም ለየመን ማን ጮኸ? ለድሃ ማን ጮኸለት? ህፃናት ሆስፒታል ውስጥ እንዳሉ በቦምብ ሲጋዩ ማን ጮኸ? አሜሪካ ነች ለሳውዲ አረቢያ የጦር መሳሪያ እያቀረበች ያለችው። ምክንያቱም ሳውዲ አረቢያ ያለው የነዳጅ አማላይ ገንዘብ ዓይንን ይሰውራል። ስለዚህ እንደዚህ የሚያስቡ የዋሃን፣ ከነዚህ የዋሃን የሚወጡ የዋሃን የሆነ ኃላፊነት ቦታ ላይ የሚቀመጡ ሰዎችን መረጃው ትክክል ኖሯቸው ዝም ብሎ ከርቀት በመፍራትና ልዩነት በመፍጠር ሳይሆን የሚከለክሉትንና የሚፈቅዱትን በምክንያት እንዲያደርጉት ቆም ብሎ እንዲያስቡ፣ ታሪካችን ወደ ኋላ ሂደው እንዲያነቡ፣ እንዲረዱ ለማበረታታት ነው ይህን ዝግጅት ያቀረብነው።
እሺ፣ እንግዲህ ምሽቱን አብራችሁን ስላሳለፋችሁ እናመሰግናለን። እንኳን አደረሳችሁ እንላለን በድጋሚ። ዛሬ ያው ከአድዋ ድል ጋር ተያይዞ በዘመኑ የነበሩ ቀድሞ የተደረጉ ነገሮችን ነው ስናነሳላችሁ የነበረው። ሳምንት ደግሞ በተለየ በአዲስ ቁም ነገር መልሰን እንገናኛለን። ፋሲል ገበየውና ማህሌት ምሽቱን አብረናችሁ አሳልፈናል። ሰውና አካባቢ ይባላል ይሄ ፕሮግራም። በጤና፣ የስራ ላይ ደህንነትና አካባቢ ላይ ትኩረቱን ያደርጋል። ሀሳቦቻችሁን፣ አስተያየቶቻችሁን ለመቀበል ዝግጁ ነን። በ0967 29 12 12 አጭር የጽሁፍ መልእክት መላክ ትችላላችሁ። በ0967 00 41 00 ደግሞ ብትደውሉልን ሀሳባችሁን እንቀበላለን። ጤና ይስጥልን። መልካም ምሽት ይሁንላችሁ።